እንዳንለያይ የሕይወቴ ሕይወት።
የለንደን ቤቴ ነው። ሁሉ ሙሉ፣ ሁሉ ዝግጁ ብለን የጠበቅናቸው ነው። እንግዲህ barbecue ም አለ።
በጣም exciting, exciting, so exciting news ነው ይዤ የመጣሁት።
የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም።
የለንደን ቤቴ ነው። እዚህ ልጆች አሉ፣ ፋኑ፣ ጄሪ፣ ኬንዬ እንኳን የለችም፣ አሜሪካ ናት አሁን። እና ብስሬና አሌክስን እየጠበቅን ነው። እነሱን welcome ለማለት፣ ወንድሞቼን እነሱን እንትን ለማለት ነው። እንግዲህ ዛሬ እዚህ ፏፏ እያደረግን ያለ ነው። እንግዲህ ይኸው ሁሉ ሙሉ፣ ሁሉ ዝግጁ ብለን የጠበቅናቸው ነው። እንግዲህ barbecue ም አለ፣ ጠጣውም የሚበላውም ሁሉም ሙሉ ነው። ተመስገን ነው እንግዲህ።
እሺ ተብዬ ነው።
ስልክ ይዘሃል።
እሺ አንሳ ተብዬ ነው። እሺ ይቅርታ። እሺ እንኳን ደህና መጣችሁ።
አሌክሶ።
የወንድማችን ቤት ነው ያለነው።
አንደኛ።
በለንደን ገርሜ በጣም እናመሰግነው፣ እንወዳለን፣ እናከብራለን።
ሁሌም።
ሰው አክባሪ፣ ሰው ተቀባይ፣ ዘመን ይባረክ።
አክባሪ።
በጣም ነው የምወዳቸው። ይሄ የሁላችንም ምርጫ የሆነ ልጅ አሌክስ አለ ከተባለ ማናችንም ድምፃውያኖች ምንም ስጋት አይኖርም። ብቻውን ሙሉ የሆነ ልጅ።
ለእግዚአብሔር እግዚአብሔር ይስጠው እንዳለ።
ወዳችኋለሁ። Thank you.
ብቻውን ባንድ ነው አለች።
ብቻውን ሙሉ ነው።
አሌክስ እንደዛ።
ብስሬ ደግሞ ያው
ዲጄ ነች፣ ግን ዘመን ያለወጠው እሱ እኮ መጥቶ እግሩ ገና አልደረቀም። ሰው ቤቱ ጋብዞ ሸበርሸካ እንደዚህ ያ እሱ ቤት እውነቴ ነው። ይሄ ትልቅነት ነው። የአብርሃም በቃ የሳራ ቤት ነው እሱ ቤት የትም ሄዶ እና ይሄ ትልቅነት በዚህ አጋጣሚ እኔ መገኘቴ ለእኔ ትልቅ ነገር ነው እና ባረኩ። እንኳን መጣችሁ።
እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወት ውዴን ፍቅሬ ሃዬ። እምባዬ ጉንጬ ላይ ቢፈስ መልካም ነበር፣ ቢፈስ መልካም ነበር። ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር፣ ገብቶ ከሚቀበር፣ ባለም ተጎድቼ ልኖር መስሎኝ ነበር፣ ግን አንቺን አገኘው ያጋጣሚ ነገር። እኔ እስክሞት ድረስ ከቶ እንዳንለያይ።
በጣም exciting, exciting, so exciting news ነው ይዤ የመጣሁት። We got nominated for AFRIMA All Africa Music Award 2025 ላይ በድማማ። ተወዳጅ አንደበቱ ጣፋጭ። በጣም ነው ደስ ያለኝ። በጣም ደስ ብሎኛል። You can tell how excited I am. So excited. እና ልንገራችሁ ብዬ ነው አድናቂዎቼ፣ ስራዬን የምትወዱ ሰዎች ምናምን ነገር hopefully ይህንን የመሰለ ጥሩ ዜና ለእናንተ share ማድረግ አለብኝ ብዬ አስባለሁ። በጣም ደስ ብሎኛል። እንደ ኢትዮጵያዊ እና እንደ አንዲት ወጣት ሴት አርቲስት I'm really proud of this moment። ያለውን detail voting የሚጀምረው September ወይ I think September 10 ነው። በእኛ ጳጉሜ 5 ይመስለኛል voting የሚጀምረው። እና እንግዲህ እስከዛ እስኪጀምር ድረስ ደግሞ ያለውን ነገር detail በደንብ እነግራችኋለሁ። እነ ታይላ እና አይራ ስታር from Nigeria እንዳልኳችሁ፣ እነ በርና ቦይ፣ ሬማ፣ በጣም ብዙ ሀገራት ናቸው ያሉት እዚህ ላይ nominate የተደረጉት፣ ከናይጄሪያ፣ ታንዛኒያ፣ ኢትዮጵያ፣ ኬንያ፣ የሌለ ሀገር የለም።
በጣም ትልቅ award ነው። አፍሪካ ላይ የሚዘጋጅ ትልቅ award ነው። Hopefully ብዙዎቻችሁ ታውቁታላችሁ። Nominee ሆኖ መቅረብ ራሱ በጣም ትልቅ ነገር ነው። በጣም ደስ ይላል። ደስ ብሎኛል። So ደስታዬን ልንገራችሁ ብዬ ነው። የኢትዮጵያ music, we're taking it to another level። ብዙ ስራ ይጠበቅብናል። Vote ማድረግ ይጠበቅብናል። ብዙ ነገሮች አሉ። ግን እስከዛ voting date ኡ እስኪጀምር ድረስ በደንብ ያለውን ነገር ቪዲዮ ላይ creative director፣ stylist፣ የተወሰኑ choreography ዎችን share አድርጌያለሁኝ። ከራሴ ብዙ ነገሮችን ያሰብኳቸውን ጭንቅላቴ ውስጥ መሆን አለባቸው ብዬ የማስባቸው ነገሮች ብዙ ነገሮች share አድርጌያለሁኝ። ከሙዚቃ ከመዝፈንም ከምናምን ባሻገር ብዙ ነገሮች ላይ ተሳትፌያለሁኝ። እንደምታውቁት ደግሞ በ visual Raw Production the best in the game ኢትዮጵያ ውስጥ አሉ ከሚባሉ ቪዲዮ yeah አንዱ ነው። Shout out to him። ከዛ ማሽላ ቦይ ኦዲዮ አለ። እንግዲህ ብዙዎቻችሁ ታውቁታላችሁ በሚገራርሙ beat ኦቹ፣ ስራዎቹ he's the one። ሚስተር ደናሽ choreography፣ ብዙዎቹ choreography እሱን የሰራው። ከዛ ደግሞ backup dancer ኦቼ እነ ዴቭ፣ አጼ፣ ዳጊ። ከዛ ደግሞ behind scene ብዙ ሰዎች እንዳሉ already makeup artist ፈቲ፣ ብዙ ነገር costume ላይ costume ኡን ራሱ እያንዳንዱን ምን ያህል ተጨንቄ እንደሰራሁበት እኔ ነኝ የማውቀው። ስለዚህ it's just በጣም proud ከማድረግባቸው ስራዎች አንዱ ነው። ከሙዚቃ ከመዝፈን ባሻገር ብዙ ነገሮች ላይ ተሳትፌያለሁኝ። ጭንቅላቴ ውስጥ ያሉትን ብዙ ነገሮችም ደግሞ አውጥቼ እንደዚህ መሬት ላይ ለማውረድ የቻልኩበት ስራ ነው እና በጣም ዋሽንቱን የተጫወተው ኤርሚያስ የሚባል ነው። በጣም ጎበዝ ዋሽንት ተጫዋች ነው። ከዛ ደግሞ በብዙ የባህል ሙዚቃ ላይ የምታውቁት ደግሞ ጥጋቡ ቸርነት እዚህ ሙዚቃ ላይ ተሳትፏል እንደ አጃቢነት። I'm really proud of myself and my team። በጣም የሚገርም እጩ ሆኖ መቅረቡ ደግሞ ለእኛ በጣም ትልቅ support እንድታደርጉ፣ vote እንድታደርጉ፣ እንግዲህ support በምታደርጉት ነገር support እንድታደርጉ voting ነው actually እዚህ ላይ work የሚያደርገው። So እንዴት vote ማድረግ እንደምትችሉ ምናምን ያለው ነገር detail ሌላ ቪዲዮ ሰራለሁኝ ማለት ነው። ከዚህ በኋላ ላለውም ነገር ብዙ ስራ ይጠበቅብናል። እንደ ያለው ሙዚቃችንን ወደ ተሻለ ደረጃ ላይ ለማድረስ በጣም ደስ የሚል moment ነው እንደ አንድ ሰው እና ብቻ ያለውን ነገር detail በደንብ ነግራችኋለሁ። በደንብ ልክ voting ሲጀመር ያለውን ነገር በደንብ share አደርግላችኋለሁ። ብሎኛል። Go watch my video፣ YouTube ላይ አሁንም አለ፣ check out አድርጉ። በጣም ቪዲዮ በጣም ረዥም ቪዲዮ ነው አውቃለሁኝ። በጣም sorry። በጣም ደስ ብሎኛል። ይሄን ነገራችሁ ብዬ ነው። በሚቀጥለው ቪዲዮ ደግሞ ያለውን ነገር በ detail አስረዳችኋለሁ። እስከዛ ግን ይሄን ይመስላል። በጣም ደስ ብሎኛል። Yeah, congrats to us። ወዳችኋለሁ። Bye።
ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድን ነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ?
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነህ ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ ሰላም ለኪ ነው የምንለው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት።